ጤና ይስጥልኝ። ይህም መልእክት የማስተላልፈው ለክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው። ለውጡ ሲመጣና ስትነግሩን የጥላቻን ግንብ አፍርሰን የፍቅር ድልድይ እንገነባለን ባላችሁት መሰረት በውጭ የምንኖረው ኢትዮጵያውያንም ድልድዩን ለመገንባት የሚያስችል ሁሉንም ነገር አቅርበናል። ዛሬ ግን በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወደ አላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን። ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን፣ ንዴታችንን፣ ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለሁት? አቅማተው ነው ማለት ይከብደኛል። እንዴት አቅም ያጣሉ? ምክንያቱም ጀነራል ክንፈ ዳኘውን ትግራይ ድረስ ሄዶ ያመጣ ሰራዊት፣ አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት፣ እንዲያውም እርስዎ ወደ ስልጣን ሲመጡ የተመረቀው የ Republic Guard በሰዓት 50 60 ማይል የሚፈጥን መኪና ውስጥ እየበረሩ የሚወጡ ወታደሮችን ያሳየን፣ ሌላው ይቅር ያለ ባህር የባህር ኃይል ለማቋቋም በምጥሩበት በዚህ ጊዜ አቅም የለንም ልትሉ አትችሉ። ይልቅስ ምንድን ነው የሆነው? ማ ምን አደረገ? እኛም እርማችን እንድናወጣ እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩን። የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም። ምናልባት ይህን ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ብዬ ተስፋ አደርጋለሁ። ስለሆነም በአስቸኳይ ምላሽ ይስጡን። እግዚአብሔር ከድልድይም ከግንብም ከሚሳኤል ከጥይትም በላይ አቅም አለውና ብሩህን ቀን ለእህቶችና ለወንድሞቻችን ያምጣ እላለሁ። እግዚአብሔር
እኔን ከአውሮፓ እኮ ያመጣው ቅዱስ ሲኖዶስ ለኦሮሞ ሕዝብ እንዳገለግል፣ በኦሮምኛ እንድቀድስ፣ በኦሮምኛ እንድሰብክ፣ በኦሮምኛ እንድባርክ፣ በቋንቋው በመግባብ እንዳገለግል እኮ ነው። ከአውሮፓ ኦሮሚያ ክልል አገልግል ተብዬ እኮ ነው የመጣሁት።
እነዚህን ሰዎች ከታጣቂዎች ውጪ ያጀቧቸው ፕሮቴስታንቶች ናቸው። የኛ እምነት ተከታዮች አይደሉም። የሚገርመው እኛ ጋር ምስራቅ ወለጋ መጥተው ወደ ቤተ ክርስቲያን ሲሄዱ ቤተ ክርስቲያን በግድ አስከፍተው ቁልፍ ያዡን አግኝተውት ነው በግድ ያስከፍቱ። ባያገኙ ቤተ ክርስቲያኑን የሚያው ሰብረው ይገባሉ ማለት ነው። እና ቤተ ክርስቲያን ሲገቡ እንዳለ በጫማቸው ነው ግር ብለው አብረው የገቡት ተከታዮቻቸው ቤተ ክርስቲያን ውስጥ ማለት ነው። ኦርቶዶክሳውያን በጫማ ቤተ ክርስቲያን አይገቡም፣ አያደርጉም። እንዲህ አይነት ስርዓትም የላቸውም። የመጀመሪያ ስራቸው ኦርቶዶክሳውያን ቤተ ክርስቲያን ሲደርሱ ተሳልመው ጫማቸውን ማውለቅ ነው የመጀመሪያ ስራቸው። ጫማቸውን ተሸክመው ነው ቤተ ክርስቲያን የሚገቡት። እነዚህም ጳጳሳት ነን ተብዬዎቹን አጅበው የሄዱት ግን እንዳለ ፕሮቴስታንቶች ናቸው። ስርዓቱን የሚያውቁት አይደል? ምንድን ነው የተፈለገው? ማለት እኛን አስወጥቶ ኦርቶዶክሳውያንን አስወጥቶ ፕሮቴስታንቶቹን ለማስገባት ነው የተፈለገው ማለት ነው ቤተክርስቲያን ውስጥ። ይሄ ነው የሚመስለኝ። እኔ እንደዚህ ነው የሚታየኝ። እንግዲህ ይዘቱ፣ አካሄዱ፣ ሁኔታውን ስንመለከተው ተረክቦ ቤተክርስቲያኒቷን ተረክቦ ሌሎቹን ከዛ ውስጥ አስወጥቶ በጫማ የሚገቡትን ሌሎቹን እምነቶች ቤተክርስቲያን ውስጥ ማስገባት ሂደት ይመስላል። ይሄ ያሳዝናል በጣም። እና እኔ ቤቴን ሰብረው ገብተዋል።
እልል በሉ። ይቴ ጳጳስ ሆኗል። ለጅማ ይቴ ጳጳስ ሆኗል። እና ጓደኛም ነበረችው። ጓደኛዋ አንደኛዋ ሄዳለች፣ ወደ አረብ ነው ሄደች የሚሉኝ እንግዲህ ሌሎቹ አሉ። ሁለት ጓደኞች አሉት የሚታወቁ ማለት ነው። እነዛ ሁለት ጓደኞቹ አሁን ደንግጠዋል። ባላቸው ጳጳስ ሆኖላቸዋል።
ለምንድን ነው ትራክ ነገር ያለው?
ወይ
ኧረ አይደለም። አሁን ነው ያየሁት። አሁን
አንደኛዋ በቀደም ዕለት እኔ ስከታተላት ነው የኖርኩት። ጳጳስ ስለሚሆን ስከታተላት ነው የኖርኩት።
አረብ ሀገር የነበረች ነው። እሷ አረብ ሀገር ነው የጠበሳት። ይሄ አሁን ጳጳስ የሆነው ማለት ነው። እዛ ጠብሷት አዲስ አበባ ስትመጣ ቤላ ቤት ተከራይቶ አስቀመጣት። እዛ አብረው እየኖሩ ከቤላ ለቆ 1080 የሚባል ቦታ አስቀመጣት። አሁን ለጵጵስና በቀደም ሲጠራ እሷ ጋር ሄዶ ወደ ወሊሶ ከመሄዱ ቤት እሷን ጎብኝቶ ከእሷ ጋር ተደስቶ ከሚስቱ ጋር ነው ወደ ወሊሶ ሄደው። ወደ ወሊሶ ደግሞ ወደ ወሊሶ ሲሄዱ ደግሞ ያ ጥቁሩ መኪና ፓትርያርኩ ናቸው። አቡነ ማትያስ እንዲህ ፈቅደዋል እንዴ እሳቸው? አዎ ከነ አቡነ አብርሃም ተጣልተዋል። በቃ የኦሮሚያ ፖሊስ ከፊት ከኋላ አድርጎ እንደ ሰርዲን አጭቆ ወስዶ እዛ እንትን አላቸው ማለት ነው። ጳጳስ ሆኖ መጣ። ከዛ ልጅቷ እዛ ሆኖ ደውሎ ነግሯታል ለሚስቱ ማለት ነው። ምን ብሎ መሰለህ? አረ ጳጳስ ሆኜልሻለሁ ሲላት ልጅቷ በደስታ ትወጣለህና ፌስቡክ ላይ ግጥም አድርጋ ኧረ አመመኝ በሳቅ ማጅራቴን ሁላ አመመኝ። እና በፌስቡክ ላይ ትወጣለህና ምን ትላለች? አባዬ የኔ ጌታ እማ ነፍ ዓመት ኑር። ኧረ ውይ ኧረ ባለ እና ያው እንግዲህ ስልኳንም አጥፍታለች ልጅቷ። እኔ እንግዲህ ባልየው ይዟት ይሂድ ምን ይበል የማውቀው ነገር የለም። ይሄ ሁሉ የሚያሳየው እንግዲህ ጵጵስና ማለት ይኸውልህ መንፈሳዊ ሕይወት ታይቶ ምዕመናን መስክረውልህ፣ አባቶች መስክረውልህ፣ ታይቶ ተነግሮ ተገምግሞ ጭቅጨቃ ሊኖር ይችላል። በንስሐ የሚታለፋል ማይታለፍ አለ። ያ ሁሉ ታይቶ ነው አንተ ወደ ህዝብ የምትመጣው። ማንን ልትባርክ ነው? አሁን እነዚህ ልጆቹ ምን ይሉታል? ይኸው እነዚህ አሁን አብረው ሲጠጡ የነበሩት፣ አብረው ሲደንሱ የነበሩት፣ ይሄ የኦርቶዶክሳዊውን ዓለም የኢትዮጵያን ብቻ አይደለም፣ የኤርትራን፣ የግብፅን፣ የሶሪያን፣ የአርመንን፣ የህንድን፣ የእነዚህን Oriental church ኦች ጥንታውያን አብያተ ክርስቲያናት የነሱን ሁሉ ክብርና ማዕረግ የነሱን ሁሉ ቅድስና የሚንድ የሚሸረሽር ነው። ማንን ነው ያባረረው? ተመልከቱት። ብፁዕ አቡነ ተመልከቱ፣ ብፁዕ አቡነ እስጢፋኖስን፣ ብፁዕ አቡነ እስጢፋኖስን የጅማውን ታላቁን ሐዋርያ በጾም በጸሎት አብያተ ክርስቲያናት ሲያንጹ ሲከፍቱ አብረው እያረሱ አብረው እየቆፈሩ ገጠር ከከተማ በጭቃው በዝናቡ በብርዱ እየሄዱ በጅማ አካባቢ ምንም አይነት ሃይማኖታዊ ትንኮሳ እንዳይኖር ያደረጉ፣ እስላም ከክርስቲያን ታርቆ እንዲኖር ያደረጉ፣ በሀገረ ስብከታቸው በበሻሻ ያ ችግር ሲፈጠር እታች ድረስ ወርደው እስላም ከክርስቲያኑ አገናኝተው አስታርቀው አስማምተው ሀገራቸውን ያለ ኮሽታ ሀገረ ስብከታቸውን የመሩትን አባት ነው እንግዲህ እንደምታየው እንትን ያሏቸው ማለት ነው፣ ያባረሯቸው። እንኳን ለእኛ አባት ሌላም ሰው እንዲህ አይደረግም። የውጭ ሀገር ዜጋ ማለት ነው። ሺዎች 20፣ 30፣ 40፣ 50 ሺህ ሰዎች፣ 100,000 ሰዎች ቅድስት ማርያም እመቤታችን 9 ዓመት 10 ዓመት የለፉባት ህንፃ ቤተክርስቲያኗ ይመረቃል ተብሎ ይኸውልህ ተመልከት፣ ይመረቃል ተብሎ ልዑካን ሲሄዱ ልዑካኑን ከቦሌ እሳቸውንና ቀሲስ ታጋይን ሀገረ ስብከታችሁ ስለሆኑ ሂዱ ተብለው ጅማ ሲደርሱ ግን እሳቸውን ነጥለው ለይተው ወስደው አዋርደው አንገት አስደፍተው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠረውን ጉዳይ በተመለከተ ዓለም አቀፍ አካላትና የተለያዩ አብያተ ክርስቲያናት መግለጫ በማውጣት ላይ ናቸው። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ባስሊዮስ ማርቶማ ማቴዎስ ሶስተኛ በሕገወጥ መንገድ የተቋቋመውን የኤጲስቆጶሳትን ሹመት በማውገዝ ለቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስና ለሕጋዊው ቅዱስ ሲኖዶስ ያለንን ድጋፍ ለመግለጽ እንወዳለን ሲሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብዳቤ አሳወቁ። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በጻፉት ደብዳቤ በክርስቶስ የተወደዱ ወንድማችን ለሆኑ ቅዱስነቶ በሚመሩት ሲኖዶስ ላይ የተከሰተውን ክስተት ጥልቅ ሐዘን ይሰማናል ብለዋል በመግለጫቸው። መግለጫው ሲቀጥልም እኛ ከማላንካራ ኦርቶዶክስ ሶሪያ ቤተክርስቲያን ቅዱስ ሲኖዶስ በኢትዮጵያ ራሳቸውን ፓትርያርክ በማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የነጠሉትን ቡድኖች ድርጊት እጅግ አዝነናል ያሉት ቅዱስነታቸውም በውግዘት የተለዩትም ግለሰቦች ከሕገ ቤተክርስቲያን ውጪ 26 ኤጲስቆጶሳትን መሾም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀደሰና ጥንታዊ አስተምህሮና ቀኖና ውጪ ነው ብለዋል። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና እርሳቸው ለሚመሩት ቅዱስ ሲኖዶስ ድጋፏን ትቀጥላለች ብለዋል።
ሩሲያ እንደ ሀገር እንዲሁም ደግሞ እንደ ኦርቶዶክስ ቤተክርስቲያን እምነት ተከታይነቷ ኢትዮጵያ በተለያየ ጊዜ ባጋጠማት ችግር ከፊት መልስ የምትሰጥ አጋርነቷን የምታሳይ ሀገር ናት። አሁን የምንገኘው በሩሲያ ኤምባሲ ውስጥ ነው። አምባሳደር ኤቭጌኒ ተርኪህን የሩሲያ አምባሳደር በኢትዮጵያ ጋር ቆይታ ልናደርግ ነው የተገናኘ ነው። ሩሲያና ኢትዮጵያ እንግዲህ ታሪካዊም ሃይማኖታዊም ብዙ ትስስር አላቸው።
ሁለቱ ሀገሮቻችን ትንሽ የተራራቁ አገሮች ናቸው። ይሁን እንጂ በመካከላቸው ብዙ የጋራ ገጽታዎች አሉ። ከነሱ ምናልባት አብይና ዋናው የሚሆነው የኦርቶዶክስ ቤተ ክርስቲያናታችን ትስስር ነው። ከጥንታዊ ጊዜያት ጀምሮ ቢያንስ ቢያንስ 500 ዓመት ያህል በፊት የሁለቱ ቤተ ክርስቲያናት monk ኦች፣ ጳጳሳት እርስ በርሳቸው ጀሩሳሌም ተገናኝተው ለመጀመሪያ ጊዜ አንድ ሀገር ስለሌላው ሀገር ለማወቅ አለ። ቀስ እያለ የሁለትዮሽ ግንኙነታችን ከፍ ማለት ጀምረዋል። 19ኛ ክፍለ ዘመን ግንኙነት በቀልጣፋ መንገድ በፍጥነት ማደግ ጀምረዋል። ለምሳሌ ያህል የአማርኛ ቋንቋ ትምህርት ለመጀመሪያ ጊዜ በአንድ የሩሲያ ዩኒቨርሲቲ ውስጥ ማስተማር ተጀመረ። ሳይንቲስቶች፣ መኮንኖች፣ ሐኪሞች ከሩሲያ ወደ ኢትዮጵያ በመምጣት አገሪቱን አጥንተው ስለ ኢትዮጵያ ሕዝብ፣ ስለ ኢትዮጵያ ሃይማኖት ልምዶች ለሩሲያ ሕዝብ በሰፊ ማሳወቅ ጀመሩ። ልክ የዛሬው 125 ዓመት በፊት በአፄ ምኒልክ ዘመነ መንግስት በሁለቱ ሀገሮቻችን መካከል ዲፕሎማሲያዊ ግንኙነት ለመጣል ችለናል። አንድ መጽሐፍን ላሳይልሽ። ይህች መጽሐፍ 19ኛ ክፍለ ዘመን በሩሲያ ታትሞ ወጥቷል። የመጽሐፉ አርዕስት ጥቁር የሃይማኖት ወንድሞቻችን የእነሱ ልምዶች፣ ሃይማኖት እና የመንግስት አሰራር የሚባለው ሲሆን በሰፊ ስለ ሀበሻ አገር የሚያስተዋውቅ መጽሐፍ ነበር። የኢትዮጵያ ቤተ ክርስቲያን፣ የኦርቶዶክስ ቤተ ክርስቲያን ለኢትዮጵያ ሕዝብ ባህል፣ ታሪክ እንደ እምብርት ነው ያገለግል ማለት ይቻላል።
በዚህ መንገድ የገለጿት ቤተክርስቲያን በአሁኑ ሰዓት ከባድ የሚባል ፈተና ውስጥ ናት። መንግስቶ የሩሲያ ኦርቶዶክስ ቤተክርስቲያንስ በዚህ ላይ ያላት አቋም ምንድን ነው?
ራሴ የኦርቶዶክስ ቤተክርስቲያን ተከታይ እንደመሆኔ መጠን እንደ ግለሰብ ይህ ሁኔታ በጣም የሚያስጨንቀኝ መሆኑን መግለጽ አለብኝ። የሁለቱ ቤተክርስቲያናት ታሪክም ደግሞ በጣም ረጅም ነው። በታሪካቸው ወቅት፣ በታሪካቸው ሂደት ተመሳሳይ ሁኔታዎች ሲፈጠሩ ቆይተዋል። ያም ሆነ ይህ ሁለቱ ቤተክርስቲያናት ተመሳሳይ ሁኔታዎችን መውጣት ችለዋል። አሁንም መውጣት እንደምትችል እርግጠኛ ነኝ። በሁለቱ ቤተክርስቲያናት መካከል የመተባበር ደረጃ የመለዋወጥ መስመሮች አሉ። የጋራ የውይይት ምክር ቤት አላቸው። ዝርዝርን አላውቅም፣ ምክንያቱም ይህ የቤተ ክርስቲያን ጉዳይ ነው። ያም ሆነ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለማጠናከር የሚደረገውን ማንኛውንም እርምጃን እኛም እንደምንደግፍ አትጠራጠሩ። ከዚህ ፈተና መውጣት እንደምትችል በጭራሽ አልጠራጠርም።
እግዚአብሔር አምላክና የሰው ልጅ ለመጀመሪያ ጊዜ የተነጋገሩበት ቋንቋ ግዕዝ ነው። በነገራችን ላይ በየትኛውም የዓለም ክፍል ብትሄድ ሰባት የድምፅ ንብረት ያለው ብቸኛ ቋንቋ ግዕዝ ነው። በየትኛውም ዓለም ላይ ብትሄድ እንደዚህ አይነት ሰባት ድምፅ ያለው ቋንቋ ያለው ምንም አይነት ቋንቋ የለም።